ይሁዳ ለእዮዳብ guys፣ ዛሬ መጥቻለሁ በአዲስ ቪዲዮ። እባካችሁ ይህን ቪዲዮ ሙሉን አዳምጣችሁ share አርጉት። Okay፣ share አርጉት። ብዙ ብዙ ነገር የምንነጋገረው ነገር አለ። ዛሬ ሀይሚ በጣም ብዙ ነገሮችን ተናግራለች። በጣም ብዙ ነገሮች ከተናገራቸው መልካም ነገሮችና ደግሞ እኔን ቅር ካሰኙኝ ነገሮች እነግራችኋለሁ። እኔን ቅር ያሰኘኝ ከተናገረቻቸው ንግግሮች እኔን ቅር ያሰኘኝና የተናገረቻቸው ደግሞ መልካም ነገሮችን explain አደርግላችኋለሁ ማለት ነው guys። ይኸውላችሁ guys፣ ከመልካም ነገሩ ልጀምር። ከመልካም ነገሩ ስጀምር ጥሩ ናት። ጥሩነቷ ምንድን ነው? ጎበዝ ናት። ለስራዋ ታማኝ ናት። በምትሰራቸው ስራዎች ሁሉ perfect ናት። ጎበዝ ናት። አመሰግናታለሁ ማለት like አለ አይደለ? ጎበዝ ናት። በቃ active ናት፣ ቀልጣፋ ናት። እንዲሁም ደግሞ ለእንትና ለፍፄ በዚህ ደረጃ ያቺ ልጅ ያንን ስታረግ ለፍፄ በዚህ ደረጃ መታ እሱ ነፃ እንደሆነ፣ ምክንያቱም በጣም ብዙ እህቶቻችን ተናደውበት ነበረ ሰምቻለሁ። ተቆራርጦም ተፖስቶ እንዲሁም guest ላይ የሆነ ሰው share አድርጎልኝ እያየሁ ነበር ሲጯጯሁና ቲክቶክ ላይ እንዲያረጋለው፣ እንዲያስደፋባታለው፣ እንዲያረጋለው ያለች ልጅ የፍፄን ድምፅ አውጥታ እሱ ተባባሪ እንደሆነ ምናምን ነገር ሰምቻለሁ። Guest ላይ ብዙም አልሰማውም፣ እያዳመጥኳቸው እንቅልፍ ወሰደኝ የዛን ቀን by the way። እነሱ ግን አይተኙም፣ አዳሩን ላይ ነበሩና እንቅልፍ ወሰደኝ። የሆነ ሰው ነው share አድርጎልኝ እና በጣም በሚገርም ሁኔታ የዛን ቀን በጣም እየገረመኝ ነበረ፣ በጣም ማለት ነው ከሚባለው በላይ። ምክንያቱም ፍፄና እነሱ ቀድመው ነው የሚተዋወቁት። ከበፊት ከማናችንም በፊት የሚተዋወቁት እነሱ ናቸው። የአንድ አካባቢ ልጆች ናቸው። የአንድ ሀገር ልጆች ናቸው። So የፈለገ ነገር ቢሆን ይተዋወቃሉ። እና አንድ ሰው መጥቶ የሆነ መጥፎ ነገር በተናገረ ቁጥር እናንተ ሆ ብላችሁ ፍፄን ራሱ በዛ ደረጃ የሆነ የማይገባው ነገር ስታደርጉ ይደብራል፣ ይከፋል። የምሬን ነው የምላችሁ፣ ይከፋል፣ ይከፋል። እንዲሁም ደግሞ እኛን ስለኛ የሆነ ያወራው የሚከፈላቸው ይሄን ያክል ነው፣ 1 ሚሊየን ምናምን እያለ የነበረው ልጅ እውነት ለመናገር እኔ ራሱ የዛን ቀን እንደዛ ሲል የምሬን ነው፣ ምን አስቦ ነው ብያለሁ። ምክንያቱም አስቡት፣ አሁን እነሱ ያንን አክል እንኳን ባይከፈላቸው እንኳን ይህንን ቪዲዮ ያየ ሰው፣ እኔ ይሄ ነው ብዬ መናገር አልችልም። ኢትዮጵያ ውስጥ ነው የሚኖሩት፣ አዲስ አበባ ላይ ነው የሚኖሩት። ገብቷቸዋል። ለደህንነታቸው ራሱ ያሰጋቸዋል። ይህን አክል ብር በወር ያገኛሉ ሲባል አንድ ሰው መንግስት ራሱ ይህን ነገር ትኩረት ያደርግበታል። ገባችሁ? ይህን ግለሰቡ ላይ፣ እነዚህ አካላት ላይ እና ሀይሚና ቡራ ላይ ትኩረት ያደርጋል። እና ያ ወንድማችን እርግጠኛ ነኝ ለ view ብሎ ባደረገው በሰራው ቪዲዮ ያው ስህተት ነው። ለሱ ምናልባት ምንም ላይመስለው ይችላል፣ ግን ስህተት ነው፣ ስህተት ነው። ሌላ ጊዜ እንደዚህ አይነት ነገሮች personal የሆኑ የ background ኣቸውን ባታወጣ መልካም ነው። እንዳለችውም የእነሱን personality life ኣቸውን ምናምን የሚነካ ነገር ሲሰራ ቻናል እናዘጋለን ምናምን ስትል ነበር ሀይሚ። አዎ መብቷ ነው፣ ትችላለች። ግን ደግሞ ሁላችሁም ስትሰሩ personality life ኣቸውን የማይነካ ነገር አድርጉ። Just እነሱ በሚሰሩት ነገር እናንተ funny በማድረግ የተለያየ ነገር በማድረግ መስራት ትችላላችሁ። የእነሱን personally ግን እንዲህ detail ገብታችሁ ጓዳ ጎድጓዳቸውን ካላወቅን ባትሉ መልካም ነው፣ መልካም ነው። የምሬን ነው። ስለዚህ ሀይሚን አስቀይማችኋታልና ለሀይሚ ያስቀየማችኋት ሰዎች ይቅርታ በሏት። ለማንኛውም ሌላው መናገር የምፈልገው ነገር ሀይሚ ቅር ያለኝ ነገር በሀይሚ ላይ አንዲት ልጅ እንደዚህ ስላለች ቪዲዮ ላይ ሚዲያ ላይ ወጥተሽ፣ I know ፍፄን ነፃ ለማውጣት እንደሆነ ይገባኛል የሄድሽበት መንገድ፣ ግን ለእሷ ግን ይህን ያክል ቦታ ሰተሻት በዚህ ትልቅ ቻናሌ ስለ አንዲት ተራ መጥፎ ሴት በዚህ ደረጃ ወጥተሽ ራሱ ማብራራት አይጠበቅብሽም፣ እንደኔ ማለት ነው። ያንቺ አመለካከትማ ማብራራት ስላለብሽ ወጥተሻል። እንደኔ ግን አይጠበቅብሽም። የምሬን ነው የምልሽ። እንደዚህ አይነት ሰዎች ignore ካላረግሻቸው በስተቀረ፣ ካልታውሻቸው በስተቀረ፣ ለእነሱ ቦታ እንደሰጠሻቸው ባወቁ ቁጥር፣ mind ሽ ወይም ደግሞ focus እነሱ ላይ እያደረግሽ እንደሆነ ባወቁ ቁጥር ሌላ ብዙ ነገሮች ይዘውብሽ ሊመጡ ይችላሉ። ገብቶሻል? ስለዚህ እሷ አንድ ተራ ሴት ናት። ወንድማችን ፍፄም እውነት ለመናገር በቅንነት ነው ያወራት። በተንኮል አስቦ ሲጀመር እንደዚህ የሚያደርግም ልጅ አይደለም። በቅንነት ነው ያወራት። በቅንነት ያወራትን ግን እሷ በሌላ purpose ለሌላ issue ስለተጠቀመችው በጣም ያሳዝናል። የምትረዱ ትረዳላችሁ። እና ደግሞ ለዚህ ነው አትከፋፈሉ፣ የጨረቃ family ዎች አትከፋፈሉ የሚባለው ለዚህ ነው። እናንተ ተከፋፍላችሁ ተከፋፍላችሁ ለዛ ነው መሀላችሁ ላይ ክፍተት ተፈጥሮ ታውቃላችሁ። በበጎች መሀል ምንድን ነው የሚባለው? ይሄ በግ የሚበላው ቀበሮ አይጠፋም እና አንዲት ቀበሮ መሀላችሁ ላይ ሆና እንደዚህ አይነት ነገሮችን እያወጣችሁባችሁ ነው። ራሳችሁን ጠብቁ። ሌላው የዛሬው prank ያበደ ነበረ።
በጣም ምን እንዳስታወሰችኝ ታውቃላችሁ guys? የዛሬ ነው ያድርገውና ለመጀመሪያ ጊዜ አረብ ሀገር የመጣው ጊዜ እኔም እንደዚህ ራሴን ስቼ ወድቄ ይሄ ማን ነው ስባል አላቅም ነበርና እሱን ትዝ ብሎኝ በጣም ሳቂ በሳቅ ሆንኩኝ ማለት ነው። እና prank ሽ በጣም ጸዴ ነበር፣ ሀሪፍ ነበረ፣ ቆንጆ ነው፣ ጥሩ ነው፣ በርቱ እና አታስቀይሟቸው። Serious የምሬ ነው የምላችሁ፣ አታስቀይሟቸው። ወጣቶች ናቸው፣ ይስሩ። እነሱ ላይ focus እንዲደረግ ይሄን ያክል ሳንቲም ያገኛሉ፣ ይሄን ያክል ቢሊየን ያገኛሉ፣ ሚሊየን ያገኛሉ ምናምን እያላችሁ 100,000 300,000 እያላችሁ አንዳንዶቻችሁ አታውሩ አታውሩ። ለእነሱ ጥሩ አይደለም፣ ለደህንነታቸው ጥሩ አይደለም። በቃ እኔ ይሄ ብዬ ማብራራት አልፈልግም። የእውነት ቢዝነስ ሌላ ነገር ነው፣ ስራ ሌላ ነገር ነው፣ የሰው ልጅ ደህንነት ደግሞ ሌላ ነገር ነው። Seriously እኛ ብዙ ነገር ብለን ልንሰራ እንችላለን በእነሱ ላይ፣ ነገር ግን በዚህ ደረጃ detail ገብተን የሆነ የማይነኩ ነገሮችን መንካት ለልጆቹ ደህንነት ጥሩ አይደለም። ጌታ በቃ ብታምኑኝም ባታምኑኝም ጥሩ አይደለም። አንዳንድ ሰዎች እውነታቸው እንደው ከእንደዚህ አይነት ድርጊት ተቆጠቡ። ከዛ በተረፈ ሀይሚ አንቺም እየወጣሽ ለእያንዳንዱ ነገር ምላሽ መስጠት አንቺ ካለሽ ክብር ወይም ደግሞ አንቺ ካለሽ እውቅና የሆነ percent ሊቀንስብሽ ይችላል። ይሄ የኔ የእህታዊ ምክሬ ነው። ከፈለግሽው ተጠቀሚ፣ ካልፈለግሽው ignore አድርገሽ እለፊ። ከዛ በተረፈ ግን ለአንድ ተራ ሴት ብለሽ በዚህ ሁኔታ ሀይሚ መናደድ የለብሽም። ነገሩ በጣም ያበሳጫል። ጌታ እኔ ሰምቼ እየሰማኋቸው ነበረ live ላይ ሆነው ሲያወሩ ማለት ነው። ግን እኔ እንቅልፍ ወሰደኝ፣ እየሰማሁኝ እንቅልፍ ወሰደኝ። የምር ስልኬን ከፍቼ እንቅልፍ ወሰደኝ እና ምን እንዳሉ መጨረሻ ባልሰማም እያንዳንዱ ነገር እሱ ራሱ ፍፄ ራሱ ገብቶ ሲያስወርዱት ምናምን አስታውሳለሁ ያለውን ነገር። እና